ቃል ብቻ ነው የሚገልጸን አሁን ያለውን ስሜታችንን? እንዴት ነው እርስ በርሳችን አይዞህ አይዞሽ ለመባባል የሚበቃ ቃል አለን ወይ? እኔ በበኩሌ የለኝም። እግዚአብሔር በሚያውቀው ይሄ ለውጥ መጣ ተብሎ እዚህ ሀገር ላይ ከተጀመረ ጀምሮ ምናልባት በአንድ ሌሊት 2-3 ሰዓት ነው እንቅልፍ የምተኛው። ምክንያቱም ሲነጋ ኢትዮጵያ ምን ይሆን ይሆን? ነግቶ ምን እንሰማ ይሆን? የየትኛውም ኢትዮጵያ ምድር ላይ የሚሆነው ነገር ሁሉ አሞናል፣ አቁስሎናል፣ ታመናል። መዳን አለብን። እኔ እነኚህን ሰዎች እናንተ በታሪክ ይሆናል የምታውቋቸው። እቦታው ድረስ ሄጄ አውቃቸዋለሁ። እነኚህን ወገኖች ተመላልሼ ብዙ ጊዜ ሄጄ አውቃቸዋለሁ። እነኚህ ሰዎች በአማራነታቸው መገደል የጀመሩት አሁን አይደለም፣ የዛሬ 30 ዓመት አይደለም። በማያውቁት ምድር በማያውቁት ሀገር ለካድሬ ሪፖርት፣ ለደርግ መንግስት ሪፖርት ለማድረግ ይህን ያህል ሰው አስፍረናል ለማለት ባልተጠና መልኩ ከትግራይና ከወሎ ተወስደው እዛ ሲሰፍሩ ለአውሬ የተጣሉ ህዝቦች ናቸው። ጫካ መንጥረው በቃላቸው የሰማሁትን ልንገራችሁ። አውሬው አይደለም፣ አንበሳው ጅቡ አይደለም፣ ጉንዳን በልቶ ይገላቸው የነበሩ ኢትዮጵያውያን ናቸው። ለማረስ ሲወጡ በቤት ውስጥ የተዉት ሽማግሌና አሮጊት ወይም አራስ ካለ ሲመለሱ ጉንዳን ወሮት ሞቶ ነበር የሚያገኙት። ወገኖቼ፣ ዛሬ 40 ዓመት ስንት ዓመት ነው ሰበባ? ያንን መንጥረው አርሰው ቤት ሰርተው ከተማ ቆርቁረው ወፍጮ ቤት ከፍተው ባለሱቅ ሆነው ንግድ አስጀምረው አገሩን አገር አድርገው የሚኖሩ ሰዎች ናቸው። በትንሹ ከሄድኩበት የሰፈራ ጣቢያ ትንሹ በእግራችን የሄድነው መንገድ 6 ሰዓት ነበር። መንገድ፣ ውሃ፣ ክሊኒክ፣ ይሄ መሰረታዊ የሆኑ infrastructure የሚባሉ ነገሮች ታስቦ አይደለም የተወሰዱት፣ ዝም ብሎ ተጭኖ ነው የተወሰዱት። ከዛ በኋላ ኢህአዴግ ሲመጣ ደግሞ የለም እኛ ይሄ ቦታም አልተመቸን፣ ምክንያቱም እነኛም ይዝቱባቸው ነበር። ድሮም በመሬታችን መታችሁ፣ እነሱ ሳያርሱ የኖሩትን መሬት መንጥረው ያቀኑትን ህዝቦች በእኛን አገር ነው ሀብታም የሆናችሁት እያሉ ያስፈራሯቸው ስለነበር ያለ ፍላጎትም ስለሄዱ ኢህአዴግ ሲመጣ ደግሞ ወደ ቀያችን እንመለስ ብለው መጡ ወደ ትግራይ። ትግራይና ወሎ ሲደርሱ ደግሞ እንደገና ኢህአዴግ ገደላቸው። ያንን ለምን ጥላችሁ መጣችሁ ተብለው ተመልሰው ተጭነው ሄደው የቀረው ህዝብ እንዲፈራ ህዝብ ፊት የተረሸኑ ናቸው። 20ና 30 ዓመት አይደለም የእነኚህ ሰዎች ሞት። እኔም ማፍረው በእኛ ነው፣ በእኛ። እነሱም አንዴ መከራውን ተጋፍጠውታል። እሳቱ ላይ ነው ያሉት። ሰምታችኋል። አላህ ለምን አተረፈኝ ያሉትን አባት የሞቱትም አንዱን ይዘውታል። የተረፉት ግን ምን ይሁኑ? እመኑኝ፣ ኢትዮጵያ እንደ ሀገር ትቀጥላለች። ኢትዮጵያ ምንም የምትሆን ሀገር አይደለችም። በዘመኗ ጠላት ያልመጣባት፣ ሊያፈርሳት ያልመጣ፣ ያልገደላት፣ ያላወደማት፣ በአህመድ ግራኝ ጊዜ 95% ኢትዮጵያዊ ሃይማኖት የሌለው የሆነ ሀገር ፈረሰች ተብሎ ጠላቶቿን ጥላ የምትነሳ ሀገር ነች። ነገር ግን ነገ ኢትዮጵያ ስትቀጥል ምን አይነት ትውልድ ነው ይዘን የምንቀጥለው? ዛሬ አባቱ፣ እናቱ፣ ወንድሙ፣ እህቱ እፊቱ ህፃን ልጅ አንገቱ ሲቀላ እያየ ያደገ ልጅ ነገ በቀል ይዞ አይመጣም ወይ? እውነት እኛ ተኝተን እናድራለን? እንቅልፍ ይወስደናል? ለእኛ ነው ይህንን የምለው። የምናገረውን ነገር ሁሉ ስናገር በነገራችን ላይ ከኢክናስ አባል ስለሆንኩና ስለምሰራ እንደ ኢክናስ አይደለም፣ እንደኔ ነው የምናገረው። የራሴን ሀሳብ ነው የምናገረው። እነኛን ሰዎች በአይነ ልቦናችሁ እንድታዩቸው እፈልጋለሁ፣ ኑሯቸው። ሌላው ማስተላለፍ የምፈልገው መልእክት መንግስት አለ ብዬ አላምንም። ኢትዮጵያ ውስጥ መንግስት አለ ከተባለ፣ ምክንያቱም ዜጎች በሰላም ወጥተው የማይገቡባት ሀገር የዜጎችን ደህንነት መጠበቅ የማይችል ከሆነ መንግስት መንግስት አይደለም። የኔ እምነት ነው። የሀገሪቱ ስልጣን ቁንጮ የሆነው ሰው ተሰደብኩ ብሎ ጉንጩና ለምቦጩ እስኪንቀጠቀጥ እየተናገረ በማግስቱ ይሄ ሁሉ ሰው ታርዶ ግን የአራጆቹን ስም ላለመጥራት እንኳን ኢመደበኛ የሆኑ ታጣቂዎች ብሎ ነው የተሾፈብን። ወገኖቼ፣ ያልተገደልነው እዛ ቦታ ላይ ስለሌለን፣ ኢትዮጵያ ላይ ስልጣን ላይ ያላችሁ በሙሉ አለን ካላችሁ፣ ስልጣን መስሏችሁ ከተቀመጣችሁ፣ የተቀመጣችሁበት ወንበር እሳት ነው። የዚህ ሁሉ ድሃ ደም የሚፈጅበት እሳት ነው። 4 ዓመት አልሆናቸው ኢህአዴግ ከሚፈርስ ኢትዮጵያ ትፈርሳለች ይሉን ነበር። የውሻ ሞት ግንባር ግንባራቸውን ተመተው ሲሞቱ አይተናል። ይሄ ቀን እናንተ ላይ የማይመጣበት ምንም ምክንያት የለውም፣ ይመጣል። እናንተ አማራ ክልል ባለስልጣን ናት ብላችሁ የህዝቡ ጫንቃ ላይ ተቀምጣችሁ የምታሳርዱት፣ እባካችሁ ስለ ልጆቻችሁ፣ እናንተማ አንዴ ህሊናችሁን ሸጣችሁ ከሰውነት ወጥታችኋል። ልጆቻችሁ ነገ አንገታቸውን ቀና አርገው እንዳይሄዱ አታድርጓቸው። ይሄ እኮ የከሌ ልጅ ነው መባል ያሳፍራል። ስለ ልጆቻችሁ ስትሉ ተዉት። የአማራን ህዝብ ራሱን ይከላከልበት። ያ ህዝብ እኔ አማራ ነኝ አላለም። ሄደው አማራ ነህ ብለው ነው የሚገሉት። ኢትዮጵያዊ እንደሆነ ብቻ ነው የሚያውቀው። ኢትዮጵያ ሀገሩ ላይ እንደሚኖር ብቻ ነው የሚያውቀው።